ወደ ትምህርቱ ከመሄዳችን በፊት እስቲ በጸሎት አብረን እንጀምርና ከመጽሐፍ ቅዱሳቸው ውስጥ ማለት ከ Jehovah Witness ኦች መጽሐፍ ውስጥ የተወገዱት እንዳያውቁ የተፈለገውን ነገሮች በቅደም ተከተል እናያቸዋለን። ቀድመን እንጸልያለን። እግዚአብሔር አባትና አምላክ እናመሰግናለን። ስለዚህ ቀን ደግሞ ክብር ላንተ ይሁን። እግዚአብሔር አባትና አምላክ ሆይ፣ እነሆ ቃልህ ጌታ ሆይ ሕይወትን ይሰጣል ተብሎ ተጽፏልና እግዚአብሔር አባትና አምላክ ይሄ ቃልህ ለእህቶቼ ለወንድሞቼ፣ በተለይ ለይሖዋ ምስክሮች Jehovah Witness ኦች በደንብ መረዳት እንዲችሉ፣ የልቦና ዓይኖቻቸው እንዲበሩ፣ እውነትን እንዲያውቁ፣ እውነትም አርነት እንዲያወጣቸው በኢየሱስ ስም እለምናለሁ። ይህንን በምንማርበት ሰዓት ደግሞ አእምሯችንን corrupt ሊያደርግ የሚመጣ ክፉ በስመ ስልጣን የታሰረ ይሁን። እግዚአብሔር አባትና አምላክ ሁላችንም እንድትረዳን ወደ ማወቅ አንተን ወደ መረዳት ይበልጥ ጌታ ሆይ ቃልን ወደ መረዳት መድረስ እንድንችል እንድትረዳን እንለምናለን። በኢየሱስ ስም አሜን። እንግዲህ የዛሬው ትምህርታችን የሚሆነው እንደተናገርኩት የ Jehovah Witness ኦች መጽሐፍ ላይ ከውስጥ ከመደበኛው ወይም ደግሞ እስከ 1953 ድረስ የመጀመሪያ መጽሐፋቸውን ማሳተም እስከጀመሩበት ከአንዴም ሁለት ሶስት ጊዜ እንግዲህ edit እየተደረገ ሲታተም ቆይቷል መጽሐፋቸውና አዲስ ዓለም ትርጉም የሚለው መጽሐፋቸው ላይ ከመደበኛው የመጽሐፍ ቅዱስ ወይም በአብዛኛው ሰዎች ከሚጠቀሙት የመጽሐፍ ቅዱስ በአብዛኛው ጥቅሶች እንዲወገዱ ወይም እንዲወጡ ተደርጓል እና እነዚህ እንዲወገዱ የተደረጉ ጥቅሶች ወይም እንዲወጡ የተደረጉ ጥቅሶች ምን ምን እንደሆኑ አብረን እናያለን። እነዚህን ጥቅሶች አስፈላጊ ጥቅሶች ናቸው። ለምንድን ነው ሊወጡ ያስፈለገው? ምንድን ነው እንዲያውቁ ያልተፈለገው የሚለውን በዛው እያየን እንሄዳለን እና የመጀመሪያው የ Jehovah Witness ኦች መጽሐፍ እዚህ ኦንላይን የምናገኘውን material ነው የምንጠቀመው። ሁልጊዜም እንደማደርገው ያው ዛሬም በ screen ላይ አወጣላችሁና እሱን እያየን ከእሱ እየተማማርን ነው እና የምንሄደው። የማቴዎስ ወንጌል ይሄ የራሳቸው ኦንላይን ላይ ያለ material ኣቸው ነው። የ Jehovah Witness ኦች የራሳቸው material ነው እና እሱ ላይ አውጥተውታል። ይሄ እንግዲህ ለ Jehovah Witness ኦች በብዛት ይጠቅማቸዋል እና ምናልባት Jehovah Witness የሆናችሁ ሰዎች ለእነሱ share ብታደርጉ ይጠቅማቸዋል። ለምን እንዲያውቁ ያልተፈለጉት ነገሮች ምን እንደሆኑ ቢያውቁትና ቢረዱት ይጠቅማቸዋል። እና የመጀመሪያው ከመጽሐፍ ቅዱስ ውስጥ የወጣው ክፍል የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ያለውን ክፍል ነው እንዲወጣ የተደረገው። ስለዚህ ምዕራፍ 17 ቁጥር 21 ላይ ሄዳችሁ ስታነቡት ስለ ጾምና ጸሎት ነው የሚናገረውና ስለ ጾም ጸሎት የተጻፈው ክፍል ላይ እንዲወጣ የተደረገው ቁጥር 21 ላይ ያለው ነው። እዚህ ጋር ትመለከቱት እንደሆነ እዚህ ጋር ጎላ አድርጌ የማሳያችሁ part ላይ ቁጥር 21 completely የለም፣ እንዲወጣ ነው የተደረገው። ይሄ part በመጽሐፍ ቅዱስ ላይ በመደበኛ ወይም ክርስቲያኖች ሁሉም ክርስቲያኖች የሚስማሙበትና የሚያምኑት መጽሐፍ ቅዱስ ላይ እንዲወጣ የተፈለገው ቃል ምን እንደሆነ በመጽሐፍ ቅዱስ ላይ ሄጄ አሳያችኋለሁ። ግን እዚህ ጋር ከ20 ጀምሮ ስታነቡት የሚለው መልእክቱ ያለው እርሱም እምነታችሁ ስላነሰ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የምታክል እምነት ካላችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር አይኖርም አላቸው ይላል እና ስለ አጋንንት ማስወጣት ነው በዚህ ቦታ ላይ የሚናገረውና አንድ ሰው ልጁ ያመበት እንደነበረና ወደ ደቀ መዛሙርቱ ባመጣ ጊዜ እነሱ ባለመቻላቸው ምክንያት ወደ ኢየሱስ ክርስቶስ እንዳመጣው ልጁን መጨረሻም ላይ ኢየሱስ ክርስቶስ ያንን ጋኔን እንዳስወጣ እና አባቱ እንደጠየቀው ባለፈውም በሌላ ፕሮግራም ላይ ሳስተምርበት ነበር ይሄንን ቃል። አባቱን ከስንት ስንት ጊዜ ነው ይሄ ነገር ከያዘው ብሎ ከአጋንንት እስራት ከፈታው በኋላ ለምንድን ነው እኛ ልናስወጣው ያልቻልነው ብለው በጠየቁበት ጊዜ የሰጠውን መልስ ነው የምናየው። እና እምነታችሁ ስላነሰ ነው፣ ከእምነታችሁ ማነስ የተነሳ ነው ይሄ ያልሆነው ካላቸው በኋላ እምነታቸውን ለመጨመር ምን ማድረግ እንዳለባቸው የተናገረውን part ቁጥር 21 ላይ ያለውን አውጥተውታል። እንግዲህ እምነታቸው አንሷል። አጋንንት ሊያስወጡ ያልቻሉት እምነታቸው ስላነሰ ነው። እምነታቸው የጨመረ ቢሆን ኖሮ ምንም ነገር እንደማይሳናቸው፣ የሚሳናችሁም ነገር የለም። ከዚህ እምነታቸው የጨመረ ቢሆን የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ሂድ ብትሉት ይሆንላችሁ ነበር፣ ይሳካ ነበር ካላቸው በኋላ እምነት ሊጨምር የሚችለውን ነገር ምን እንደሆነ የተጻፈውን part ነው ያወጡት። እና መጽሐፍ ቅዱስ ሲናገር እንደዚህ ይለናል። የመጽሐፍ ቅዱስ ላይ የወጣው part እንደዚህ አይነቱ ግን ከጾምና በጸሎት በስተቀር አይወጣም ብሎ የተጻፈው እሱ ነው እንዲወጣ የተደረገው። ስለዚህ ቁጥር 17 በዚህ ማቴዎስ 17:21 ላይ የተጻፈው በ Jehovah Witness ኦች እንዳያውቁት ወይም miss የሚያደርጉት ነገር የትኛው ነው ብላችሁ ስታዩት ይህንን ነው። ይህ አይነት ግን ከጸሎትና ከጦም በስተቀር አይወጣም አላቸው ይላል። ስለዚህ እምነታቸው ማነሱን ነበር የነገራቸው። እምነታቸውን ለመጨመር የሚጠቅማቸውን ነገር ባስረዳበት ሰዓት ላይ ያንን የሚጠቅማቸው ነገር እምነት ለመጨመር የሚጠቅመው ጾምና ጸሎት እንደሚያስፈልግ የሚያስተምረውን part እንዲወጣ አድርገውታል። ለምንድን ነው? በ Jehovah Witness ኦች ውስጥ ያው ኢየሱስ ክርስቶስ መጾሙን ያምናሉ። 40 ቀን በምድረ በዳ ላይ ጾመ ጸለየ እንደሚል ያውቃሉና በጾምና በጸሎት ውስጥ ኃይል እንደሚገኝ ስለሚያውቁ ያ እንዲሆኑ ወይም አማኞቻቸው እንዲረዱና ኃይል እንዲያገኙ ከእግዚአብሔር ዘንድ more የጠበቀ ግንኙነት እንዳይኖራቸው ከማሰብ የተነሳ ይመስላል ይህን part አስወግደውባቸዋል። እንዲያዩት አልተፈለገም እና ለምን እንዳወጡት በኋላ ላይ የጻፉትን የእነሱን የራሳቸውን አስተምሮ ሄደን እናያለን። ሁለተኛው ከመጽሐፍ ቅዱስ ላይ ያስወጡት ክፍል እንደዚሁ የማቴዎስ ወንጌል ምዕራፍ 18 11 ላይ ያለውን ክፍል ሲሆን ምዕራፍ 18 ቁጥር 21 ላይ ሄዳችሁ ስትመለከቱን በተመሳሳይ ሁኔታ አስወጥተውታል። ቁጥር 11፣ 21 አልኩ፣ ቁጥር 11 ማለት ነው። እዚህ ጋር እንደምትመለከቱት ቁጥር 11 ሙሉ በሙሉ ከጥቅሱ ውስጥ ወጥቷል እና የማቴዎስ ወንጌል ምዕራፍ 18 11 ላይ ምን የሚለውን ነው ያወጡት የሚለውን በመጽሐፍ ቅዱስ ላይ ሄደን የምንመለከተው ሲሆን እዚህ ጋር እንደምትመለከቱት ግን 10 ላይ ጀምሮ ብናነበው ከሰማይ ያሉት መልአኮቻቸው ከሰማይ ባለው አባቴ ፊት ዘወትር ስለሚቀርቡ ከነዚህ ከትናንሾቹ መካከል አንዱን እንዳትንቁ ተጠንቀቁ እያለ ኢየሱስ ክርስቶስ ያስተማረበትን ማለት ከላይ ጀምሮ ስንመለከት አገልግሎት ምን መምሰል እንዳለበት የሚያስተምርበት part ላይ ነውና ልጆችን አቁሞ ልጆችን ምሳሌ እየሰጠ እነዚህ ልጆች በእኔ ስም የተቀበለ ወይም ደግሞ ከነዚህ ከልጆቹ ውስጥ ከ7 ጀምሮ ብትመለከቱት ከዚህ ዓለም ሰዎች የሚያሰናክል ነገር ስለሚያስቀምጥ ወዮላችሁ፣ በእርግጥ መሰናከያ መምጣቱ የማይቀር ነው እያለ ካስረዳ በኋላ እንግዲህ ዓይንህን ቢያሰናክልህ አውጥተህ ጣለው። ሁለት አይነት ዓይን ኖሮ ወደ እሳት ገሃነም ከምትገባ አንድ ዓይን ኖሮህ ሕይወት ብታገኝ ይሻላል። በሰማይ ያሉት መላእክት በሰማይ ባለው አባቴ ፊት ዘወትር ስለሚቀርቡ ከነዚህ ከትናንሾቹ መካከል አንዱን እንዳትንቁ ተጠንቀቁ ይላል። ይሄኛው part ስለ መሰናከያ ነው እና ስለ ልጆች የሚናገረው ከላይ ነው ያለው። ቅድም ያልኩት part በስሜ የሚቀበል ሁሉ እኔንም ይቀበላል እያለ የሚለው ከላይ ያለው ነው። ታች ወርዶ ግን የሚናገረው ስለ መሰናከያ ነው እና እጅ ካሰናከለችህ እግር ካሰናከለችህ ወደ ገሃነም ይዛ ከምትገባ ይልቅ ብትጥላት ቆርጠህ ብትጥለው ይሻላል ሁለመናህን ከሚያጠፋ የሚል መልእክት ነው ያለው።
ከመጽሐፍ ቅዱስ ላይ ግን እንዲወጣ የተፈለገው part ቁጥር 11ን ሄደን እንመለከተዋለን። ምዕራፍ 18 ቁጥር 11። እዚህ ጋር እንደምትመለከቱት 11 ላይ የሰው ልጅ የጠፋውን ለማዳን መጥቷልና የሚል ነው። እና የሰው ልጅ የሚለው ክርስቶስን ነው፣ ኢየሱስን ነው የሚናገረው። እና ስለ ኢየሱስ የተጻፈውን የሰው ልጅ የጠፋውን ለማዳን መምጣቱን የተነገረውን ቃል ከዛ ውስጥ እንዲወጣ ተደርጓል። ምክንያቱም በእነሱ አስተምሮ ውስጥ ኢየሱስ ክርስቶስ መልአኩ ሚካኤል ነው ብለው ስለሚያስተምሩና በዛም ስለሚያምኑ የእግዚአብሔር ልጅ ለመሆኑ የእነሱ እምነት ስላልሆነ፣ አምላክ መሆኑንም ስለማያምኑ፣ ከፍጥረታት የመጀመሪያው ፍጥረት የሆነው ሚካኤል ነው ብለው ስለሚያምኑ ለማደናገሪያ እንዲመች የተጠቀሙት ነው። እና ይሄ ኢየሱስ ክርስቶስ የጠፋውን የሰው ልጆች ለመፈለግ መምጣቱን የተጠቀሰውን ቁጥር 11ን ነው ከዛ ውስጥ እንዲወጣ ያደረጉት። እና በመቀጠልም ደግሞ በቁጥር 23 ላይ በተመሳሳይ ሁኔታ ያወጧቸው ቃላቶች አሉ። የማቴዎስ ወንጌል ምዕራፍ 23 ላይ እንደዚሁ ያስወገዷቸው የእግዚአብሔር ቃላት በጣም አስፈላጊ የሆኑ፣ በብዛት ለመዳን የሚሆኑ፣ በመንፈስ ለማደግ የሚረዱ የእግዚአብሔር ቃል ወይም ደግሞ ለጥያቄ መልስ የሚሆኑትን part ኦች በሙሉ እንዲወጡ ነው የተደረጉት። እና ለምሳሌ እምነቱ የጎደለ ሰው አጋንንት ማስወጣት ካልቻለ፣ እምነቱ ከጎደለ ምን ማድረግ አለበት የሚለው መልስ የሚሰጠው በጾም ጸሎት more መንፈሳዊ እድገት መጨመር እንደሚያስፈልግና መንፈሳዊነት መጨመር እንዳለበት፣ በጾም በጸሎት የእግዚአብሔር ኃይል ይበልጥ መገለጥ እንዳለበት በሰዎች ላይ የሚያስተምረውን ሁሉ እንዲወጣ ነው ያደረጉት። ምክንያቱም እነሱ ይጸልያሉ መጾምን ስለማይፈልጉና መጾምን ስለማይደግፉ እና ከነሱ አስተምሮ ጋር የሚጣሉባቸውን ነገሮች ነው ያስወጡት። ማቴዎስ ወንጌል ምዕራፍ 23 ቁጥር 14 ላይ ሄዳችሁ ስትመለከቱትም በተመሳሳይ ሁኔታ እዚህ ጋር እንደምትመለከቱት ሙሉ በሙሉ እንዲወጣ ነው የተደረገው። እና ይሄ ሙሉ በሙሉ እንዲወጣ የተደረገው የማቴዎስ ወንጌል ምዕራፍ 23 ቁጥር 14 ምንድን ነው የሚለውን ሄደን ብናነብ፣ የማቴዎስ ወንጌል ምዕራፍ 23 ቁጥር 14 ላይ እንደዚህ ይላል። በ Jehovah Witness ኦች መጽሐፍ ላይ አታገኙትም እና እንዲወጣ ተደርጓል። ይሄ የወጣው ቃል እናንተ ግብዞች ጸሐፍት ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ፣ ስለነዚህ የባሰ ፍርድ ትቀበላላችሁ ይላል። እና እንግዲህ በመጀመሪያው ይሄ ስራቸውም ስለሆነ በአብዛኛው በጸሎት፣ በአገልግሎት፣ በተለያየ ነገር በቃ በማርዘም የብዙዎችን ቤቶች ስለሚበዘብዙ የመበለቶችን ቤት ስለምትበሉ ይላል እና ስራቸውንም ስለሚያጋልጥባቸው ይመስላል። እዚህ ጋር ይህንንም እንዲያውቁት አይፈልጉም። ግብዞች ጸሐፍት ፈሪሳውያን በጸሎት ርዝመት እያመካኛችሁ ነው የሚለው እና በተለያየ ነገር activity ዎችን የሚያበዙት የራሳቸው ሚስጥር እንዳይና የሚያደርጉት ነገር challenge እንዳይመጣባቸው፣ ታዲያ ለምን እንደዚህ ታደርጋላችሁ የሚል ነገር ወደ እነሱ እንዳይመጣባቸው እነዚህ ነገሮች ከዛ ውስጥ ሲያስወግዱት እናያለን። በመቀጠል ደግሞ በማርቆስ ወንጌል፣ የማርቆስ ወንጌልም ላይ በተመሳሳይ ሁኔታ ሄዳችሁ ብትመለከቱት ያስወገዷቸው 7:16 ላይ፣ የማርቆስ ወንጌል 7:16ም ላይ እንደዚሁ አስወግደውታል ቃሉን። ከእነሱ መጽሐፍ ያለውን ላሳያችሁና የማርቆስ ወንጌል ምዕራፍ 7 ቁጥር 16 ላይ ጆሮ ያለው ይስማ የሚለውን part ነው እና እንዲወጣ ያደረጉት።
እንግዲህ ለምን እንደነዚህ አይነት ነገሮችን ሊሰሙ እንደማይፈልጉና ለምን እንዲወገድላቸው እንደፈለጉ more ጥናት ያስፈልገዋል። More detail ልናጠናውና ልንረዳው ያስፈልገናል። እዚህም ጋር እንደምታዩት እንግዲህ የማርቆስ ወንጌል ምዕራፍ 7 ቁጥር 16 ላይ እንደዚሁ እንዲወገድ ተደርጓል። እና በዚህ ደመቅ ደመቅ የማደርግላችሁ part እንዲወጣ የተደረገው part ላይ ነው። እና ይሄ እንዲወጣ የተደረገው ቁጥር 16 ላይ ያለው መጽሐፍ ቅዱስ ላይ የትኛውን part ነው ያስወጡት ብላችሁ ብታዩት ቁጥር 7፣ ምዕራፍ 7 ቁጥር 16 እንደዚህ ይለናል። የወጣው 16 የሚሰማ ጆሮ ያለው ቢኖር ይስማ አላቸው ይላል። እና ከሰው የሚወጡ ሰውን የሚያረክሱ እነዚህ ናቸው ይላል። ቁጥር 15 ላይ ስትመለከቱ ከሰው የሚወጡ ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባው ሊያረክሰው የሚችል ምንም የለም ካለ በኋላ፣ ማለት ሰውን የሚያረክሰው የትኛው እንደሆነ ካስረዳ በኋላ፣ የሚሰማ ጆሮ ያለው ቢኖር ይስማ አላቸው የሚለውንም እንደዚሁ በተመሳሳይ ሁኔታ እንዲወጣ አድርገዋል። አንዳንዶቹም ለመሸፈኛ፣ አሁን እዚህ ጋር ምንም እነሱን እንትን የሚላቸው ነገር አለ ብዬ አልገምትም። ግን አንዳንዶቹን ለሌሎቹ ለሚፈልጓቸው ዋና ዋና ችግር የሚፈጥሩባቸውን ጥቅሶች ያወጡትን እነሱን ለመከላከያ ደግሞ ሌሎች ሌሎች ምክንያቶችንም ፈልገው አንዳንዶቹን እንደዚሁ በተመሳሳይ ሁኔታ አስወግደዋቸዋል። እና እዚህ የሚሰማ ጆሮ ያለው ይስማ አላቸው ይላል። እና ለምንድን ነው ይህንን ያወጡት? እነሱ የሰጡትን መልስ አለ። ግን reality ው ያ ነው ወይ? በኋላ ላይ እንደገና ጠቅላላ አድርጌ በማቀርበው ላይ አስረዳለሁ። እንደዚሁም ደግሞ 9 ጋር በዚሁ በማርቆስ ወንጌል ምዕራፍ 9 ቁጥር 44 እና 46 ላይ ስትመለከቱት እንደዚሁ አስወግደውታል። ይህንኑ part ም አሳያችኋለሁ። ምዕራፍ 9 ቁጥር 44 እና 46። እንግዲህ እዚህ ጋር እንደምትመለከቱት 44 እዚህ ጋር ምንም የለም፣ አስወጥተውታል። 44 plus ደግሞ 46ም እዚህም ጋር እንደምትመለከቱት 46ንም ባዶ ነው ያስቀሩትና ይሄ ሰረዝ የምታዩቸው part ኦች ያስወጧቸው የእግዚአብሔር ቃላት የሆኑ ወይም መጽሐፍ ቅዱስ ውስጥ ያሉ ቃላትን እነዚህ ያስወገዷቸው ናቸው። እና እነዚህ ለምን እንደተወገዱ አብረን የምናያቸው ሲሆን እዚህ የተወገዱት ውስጥ መጽሐፍ ቅዱስ ምዕራፍ የማርቆስ ወንጌል ምዕራፍ 9 44 እና 46 ምንድን ነው የሚለው የሚለውን አብረን እናያለን። 9 44 እና 46 ላይ፣ 44 ላይ የሚለው እጅ ብታሰናክልህ ቆርጠህ ጣላት፣ ሁለት እጅ ኖሮ ትላቸው ወደማይሞትባት እሳትም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነህ ወደ ሕይወት መግባት ይሻልሃል የሚል ነው። እና ይሄንን ሙሉ በሙሉ እንዲወጣ ነው የተደረገው። 45፣ 46 እነዚህ በሙሉ እንዲቀጥል ተደርጓል። ምናልባት እዚህ ጋር እዚህም ላይ normal ኡ ትክክለኛ ነው በሚባለው መጽሐፍ ቅዱስ ውስጥ ላይ 43፣ 45፣ ይሄ 47 የሚሉት ባዶ ያሳያሉ። ይሄ በኢንተርኔቱ ላይ ያለው መጽሐፍ ቅዱስ ላይ ነው እንጂ በትክክለኛው መጽሐፍ ቅዱስ ወይም ደግሞ በወረቀት ላይ ባለው ወይም ደግሞ በ application ላይ በተጻፉት መጽሐፍ ቅዱሶች ላይ እነዚህ ተያያዥነት ያላቸው መልእክቱ ወይም ደግሞ መልእክቱ መለያየት የማይችሉትን ቁጥሮቹ ተያይዘው ነው የሚጻፉት። መጽሐፍ ቅዱሶች ሌሎች መጽሐፍ ቅዱሶች ጋር ሄዳችሁ ብትመለከቱት ታገኙታላችሁ። እና እንዲለያዩ ሳይደረጉ ለምሳሌ 45፣ 46፣ 47፣ 48 ተብሎ ጎን ለጎን ተያይዞ እንዲቀርብ ነው የሚደረገው። እንዲለያዩ አይደረግም። ያው እዚህ ላይ በኮምፒውተር አሰራር ላይ ለአሰራር እንዲመቻቸው ለያይተው ያስቀመጡት መሆኑን እዚህ ጋር ያሳያል። ከዛም ባለፈ ግን የተለያየ እንዳልሆነና ለመቀነስ ተብሎ የተጻፈ አይደለም። በኢንተርኔት ላይ ለተጻፈው ነገር ለማቅለል ተብሎ የተጻፈ ነው። በእነሱ ላይ ግን ማውጣታቸውን ራሳቸውም ያምናሉ። በኋላ ላይ ስጠቀልለው ሀሳቡን አሳያቸዋለሁ እና ምናልባት በ screen ላይ ለማሳየት እንዲመቸኝ እዚህ ጋር በመጽሐፍ ቅዱስም ላይ ብትመለከቱት፣ በእኔ መጽሐፍ ቅዱስ ላይ ለማሳየት እሞክራለሁ። እዚህ ጋር መጽሐፍ ቅዱስ ላይ እንደምትመለከቱት እዚህ ጋር ቁጥሮችን ብትመለከቷቸው 46፣ 47 እያሉ የተያያዘ ቁጥር ነው ጎን ለጎን የሚያሳየው። ተያይዘው ነው የሚሄደው። 47፣ 45፣ 46፣ 47፣ 48፣ 49 ምናምን እያለ ተያይዞ ነው የሚሄደው። አይለያዩቸውም፣ እንዲለያዩ አይደረግም። እና ምክንያቱም ሀሳቡ የተያያዘ ሀሳብ የሆነባቸው መጽሐፍ ቅዱሶች ላይ እንዲለያዩ አይደረግም። እዚህ ጋር የምታዩት ክፍተት የምታገኟቸው part ኦች ተለያይተው ሳይሆን ለአጻጻፍ በኢንተርኔት ላይ እንዲመቻቸው ተደርጎ የተጻፉ ናቸው። ስለዚህ እዚህም ጋር እንዳሳየኋችሁ እንግዲህ ምዕራፍ 9 ቁጥር 44 እና 46ም እንዲወጣ ተደርጓል። እና እነዚህ እንዲወጣ የተደረጉት ቃሎች ምንድን ናቸው ብዬ እንዳስረዳሁት ደግሞ እግርህ እዚህ ጋር እንደምትመለከቱት 46 ላይ እንዲወጣ የተደረገው እግርህ ብታሰናክልህ ቁረጣት፣ ሁለት እግር ኖሮህ ትላቸው ወደማይሞትባቸው እሳት ወደማይጠፋው ወደ ገሃነም ወደማያንቀላፋ እሳት ከመጣል አንካሳ ሆነህ ወደ ሕይወት መግባት ይሻልሃል የሚለውን 46 ላይ እና 44 ላይ እጅ ብታሰናክልህ ቁረጣት ምናምን የሚለውን እነዚህ በዚህ ስፍራ ላይ 46 እና 47 እንዲወጡ ነው የተደረጉት። ስለዚህ በዚህ 44 ላይ እግርህን ቢያሰናክልህ ቁረጠው ይላል። 45 ላይ፣ 44 ላይ እንዲወጣ የተደረገው እጅህ የሚለውን የመጀመሪያ ነው። 45 ብለው ነው የሚጀምሩት። እግርህ ቢያሰናክልህ ቁረጠው፣ ሁለት እግር ኖሮህ ወደ ገሃነም ከምትጣል አንካሳ ሆነህ ሕይወት ብታገኝ ይሻላል ብለው 45 በሚለው ነው የመጡት። ያ የተቆረጠው part ወይም እንዲወጣ የተደረገው part የትኛው ነው? እጅህ የሚለው ነው። ይሄ እጅህ ብታሰናክልህ 44 ላይ ሁለት እጅ ኖሮህ ትላቸው ወደማያንቀላፋ እሳት ወደማይጠፋ ወደ ገሃነም ወደማይጠፋ እሳት ከመሄድ ጉድሽ ሆነህ ወደ ሕይወት መግባት ይሻልሃል የሚለው ላይ እጅህ የሚለውን part ነው ያወጡት እና 45 ላይ የወስዱትና እነሱ እግርህ ከሚለው ይጀምራሉ። በዚህኛው ላይ በ46 ላይ ያለው እግርህ ብታሰናክልህ ቁረጣት በሚለው ነው እነሱ የሚጀምሩት። ስለዚህ እዚህ ጋር ስትመለከቱት እግርህ በሚለው ያመጡትና 46 ጋር ደግሞ ሲደርሱ ዓይንህ ቢያሰናክልህ ብለው ይጀምራሉ እነሱ። በዚህም ላይ እንደምትመለከቱት በእኛ ጋር በትክክለኛው ደግሞ መጽሐፍ ቅዱስ ላይ 47፣ 48 ብሎ ዓይንህ ብታሰናክልህ በሚለው ነው እና ይሄ እጅህ ብታሰናክልህ የሚለውን እግርህ በሚለው ብቻ ጀምረው ነው እነሱ እንዲህ ያቀረቡት። እና እነዚህ ነገሮች 46፣ 44 ላይ ያሉት ነገሮች ለምን እንዳወጧቸው እነሱ የሰጡት ማብራሪያ አለ። እሱን በኋላ ላይ አብረን እናየዋለን። በተጨማሪም ደግሞ ማነው ማርቆስ 11:26ም ላይ ሄደን ስንመለከት በተመሳሳይ ሁኔታ ያወጡት ሌላ ቃላቶች አሉ። ማርቆስ 11 ላይ እሱንም እንደዚሁ እንመለከተዋለን። ማርቆስ 11 ቁጥር 26 ላይ እንደዚህ የሚል ቃል አለ ያወጡት። እዚህ ጋር እንደምትመለከቱት completely የለም። በእነሱ መጽሐፍ ቅዱስ ውስጥ እንዲወጣ ተደርጓል። ይሄ እንዲወጣ የተደረገው ቃል ምን የሚለው ነው የሚለውን በሌላኛው የመጽሐፍ ቅዱስ ክፍል ሄደን ስንመለከት ማርቆስ 11 ቁጥር 26 ላይ እንደዚህ ይላል፣ እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁም የሚል ነው። ይሄ እንግዲህ ይቅርታን ነው እንትን የሚለው የሚያስተምረውና ስለ ይቅርታ የሚያስተምረው part ላይ ጭምር እናንተ ይቅር ስትሉ እግዚአብሔር ይቅር ይላል የሚለውን part እንዲኖር አልፈለጉም እና ይህንን ከውስጥ እንዲወገድ አድርገውታል። እና እነዚህ እንግዲህ Jehovah Witness ኦች ይህንን መጽሐፋቸውን የሚያነቡ Jehovah Witness ኦች እነዚህን ይቅርታን completely እንዳያውቁት ያደርጋቸዋል። Miss የሚያደርጓቸው ብዙ ነገሮች አሉ። ይቅርታን miss እንዲያደርጉ፣ ጾም ጸሎትን እንዳያደርጉ፣ እነዚህን ነገሮች ትእዛዞችን miss እንዲያደርጉ፣ በጾም ጸሎት የሚያገኙትን መንፈሳዊ ጥንካሬና እድገት እንዳያገኙት፣ የሰው ልጅ ብሎ የሚጠቅሰው ኢየሱስ ማን እንደሆነ እንዳያውቁት፣ በተጨማሪም ደግሞ ይህንን የእግዚአብሔር ቃል ጆሮ ያለው ይስማ የሚለውን በቃ እውነት ነው መሰማት ያለበት የእግዚአብሔር ቃል Watch Tower ምናምን ሳይሆን ቃሉ የእግዚአብሔር ቃል ወይም የጌታ ኢየሱስ ክርስቶስ የተናገረው ቃል ብቻ እንደሆነ እንዳያስተውሉ ጆሮ ያለው ይስማ የሚለውን ሁሉ አውጥቷል። በቃ ጆሮ ያለው ይስማ ያለው እኮ ቃሉን ነው፣ Watch Tower አይደለም ምናምን ብለው challenge እንዳያደርጓቸው እነዚህ አስፈላጊ አስፈላጊ የሆኑትን ቃላቶች ከዛ ውስጥ አውጥተዋቸዋል። በተጨማሪም ደግሞ በዚሁ ስፍራ ላይ እንደምትመለከቱት ማርቆስ 15 28ም ላይ እንደዚሁ ያስወገዱት ቃል አለ እና እነዚህ በጣም አስፈላጊ ቃላቶች ግን እነሱ እንዳያውቁት የተፈለጉ ቃላቶች ናቸው እና ማርቆስ 15 ወይም የእግዚአብሔር ቃል ወይም የእግዚአብሔር ትእዛዝ ናቸውና እነዚህን እንዳያውቁትና እንዳይበረቱ፣ ከጠላት እስራት እንዳያመልጡ ወይም ደግሞ ከ Watch Tower ድርጅታዊ አሰራር ውስጥ እንዳይፈታተኑና ማምለጥ እንዳይሆንላቸው እነዚህ ነገሮች እንዲያውቁ አይፈለግም እና የማርቆስ ወንጌል ምዕራፍ 15 ቁጥር 28 ላይም ሄዳችሁ ብትመለከቱት እንደዚህ የሚል እዚህ ጋር የለም፣ አስወግዶታል already። እና ይሄ ያስወገዱት ቃል ምንድን ነው የሚለውን በመጽሐፍ ቅዱስ ላይ ሄደን ደግሞ ስንመለከት ማርቆስ 15 ላይ እንደዚህ የሚል ቃል ነው ያስወገዱት። 15:28 መጽሐፉም ከአመፀኞች ጋር ተቆጠረ ያለው ተፈጸመ ይላል እና እዚህ ጋር ስለ ኢየሱስ ክርስቶስ ነው የሚናገረው። ለምንድን ነው እነዚህ ሰዎች attack completely? አሁን ሌሎችንም አሳያቸዋለሁ። More attack ያደረጉት የእግዚአብሔር ኢየሱስ ክርስቶስ የተናገራቸውን፣ ያዘዛቸውን፣ መንፈሳዊ ነገር የሚያሳድጉትን፣ ጌታን የሚገልጹትን ነገሮች በብዛት attack አድርገውታል እና ለዚህ ነው Jehovah Witness ኦች ክርስቲያኖች አይደሉም ወይ ክርስቲያኖች መሆን አይችሉም የምንለው። በዚህም ስፍራ ላይ እንደምትመለከቱት እንግዲህ የማርቆስ ወንጌል ምዕራፍ 15:25 ላይ መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ። ኢየሱስ ክርስቶስ በብሉይ ዘመን የተጻፉትን፣ በነቢያት የተጻፉትን ትንቢቶች በሙሉ ሊፈጽም እንደመጣ እና እሱም ሲናገር እኔ ማን ነው ትንቢቱን ልሽር አይደለም የመጣሁት፣ ሕግና ነቢያትን ልሽር አይደለም ላጸድቅ ነው እንጂ የመጣሁት ብሎ የተናገረው ቃል እሱኑ ነው የሚገልጸው እዚህም ላይ። እና እነሱ እነዚህ ነገሮች attack ነው ያደረጓቸው እና መጽሐፉም ይሄንን ከአመፀኞች ጋር ተቆጠረ ተብሎ የተጻፈ ትንቢት አለ፣ እሱ ነው የተፈጸመው ብሎ የሚያስረዳውን part ነው እንዲወጣ የፈለጉት። እና ከወንበዴዎች ጋር መሰቀሉን፣ የተሰቀለው ደግሞ ቃል ሊፈጸም መሆኑን ነው እዚህ ጋር የሚያብራራው። እና ይሄን ቃል እንኳን ከማዕከል ብናወጣ still ሙሉ መሆን አይችልም አረፍተ ነገሩ። እነሱ ግን ይሄንን ነው attack ያደረጉት፣ ይሄንን ነው እንዲያውቁት ያልፈለጉት። እና በተጨማሪም ደግሞ ማርቆስ 16ም ላይ እንደዚሁ ሄዳችሁ ብታነቡ እዛው ጋር ማርቆስ 16 ከ9 እስከ 20 እንደዚሁ ያስወገዱት አለ።
እሱንም ቶሎ ቶሎ አሳያችሁና እንግዲህ ከዛ ውጭ ከነዚህ ውጭም ሌሎች አሉ። እነሱም ያሉትን ነገሮች በመጽሐፋቸው የጻፏቸውንም ነገሮች አሳያችኋለሁኝ። በተለይ የ Jehovah Witness ኦች እነዚህን ነገሮች በጥሞና እንድታነቧቸውና እንድታዩ መዳን እንዲሆንላችሁም እመክራለሁ። የማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለውን ክፍል ብትመለከቱት የለም ይኸውላችሁ እስከ 8 መጥቶ 8 ጋር ነው ያቆሙት። በቃ ከ8 በኋላ የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8 ብቻ ነው ያለው። ከዛ በኋላ ከቁጥር 9 እስከ 20 ያለውን part ሙሉ በሙሉ ነው ያስወገዱት። ሙሉ በሙሉ። እነዚህ እንግዲህ እዚህ ቅድም እንደተናገርኩት እንዲወጡ የተፈለጉት part ኦች more challenge የሚያደርጓቸውና የ Jehovah Witness ኦችን ወይም Watch Tower Society ን challenge የሚያደርጉና ሰዎች ነቅተው አንደኛ መንፈሳዊ ነገራቸውን የሚያድግበት፣ ሁለተኛ ነገር ደግሞ ብዙ challenge የሚያደርጉትን ብዙ መፈተንና ማወቅ የሚችሉበት ነገሮች ላይ የደረስንበት ያወቅንበት እነዚህ ናቸው። በመሰረቱ በ Jehovah Witness ውስጥ የሚነገር ነገር አለ እና የመጽሐፍትን መተርጎም ወይም ደግሞ የመጨረሻው ትክክለኛው organization፣ ትክክለኛው እግዚአብሔር በምድር ላይ ያስቀመጣት ትክክለኛ እምነት የ Jehovah Witness ኦች እምነት መሆናቸው ነው የሚነገራቸው። ከዛም ባለፈ ደግሞ እውነተኛ ነቢያት እነሱ ብቻ እንደሆኑና እነሱ ከ Watch Tower Society የሚነገረው የሚተላለፈው የትኛውም አይነት መልእክቶች እውነተኛ ትንቢቶች እንደሆኑ፣ እውነተኛ ቃሎች እንደሆኑ፣ ለእነሱ ብቻ እግዚአብሔር እንደሚናገርና በእነሱ በኩል ብቻ መልእክት እንደሚያስተላልፍ ስለሚነገራቸው መጽሐፍ ቅዱስንም እንደፈለጉ ሲበርዙት እግዚአብሔር ነው በርዙ ያለን ወይም ቀይሩት ያለው፣ ያኛው የተሳሳተ ነው፣ ይሄኛው ነው የተስተካከለው እያሉ በሚነግሯቸው ሰዓት ላይ እንደዛው ነው የሚቀበሏቸው። እንደዛው ነው አምነው የሚሄዱት። ለምን? እነሱ የመጨረሻ authority እግዚአብሔር ሳይሆን የ Watch Tower Society ነው ለነሱ። እነሱ ያሉትና እነሱ የተናገሩት ነገር ብቻ ነው እውነት። ማንም ሰው challenge ማድረግ አይችልም። ማንም ሰው እውነትን አውቆ እኮ እንዲህ እኮ ይላል የሚለውን ነገር challenge እንዳያደርጉና የድርጅቱን አቋም የሚፈታተን ወይም የድርጅቱን ሕልውና የሚፈታተን ነገሮችን በሙሉ ከውስጥ እንዲወጡና ሰዎች ጠያቂዎች እንዳይሆኑ ወይም ደግሞ more እውነትን ወደ ማወቅ እንዳይሄዱ የሚፈልግ ድርጅት ነው። በዚህ ስፍራ ላይ እንደምትመለከቱት እንግዲህ የማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለውን በሙሉ ነው እንዲወገድ ያደረጉት። በሙሉ እንዲወገድ ማድረጋቸው አይደለም። የመጀመሪያው ለምሳሌ በ1984 ያሳተሙት መጽሐፋቸው ላይ እና ከዛ በፊት የነበረው ላይ ነበር። ከዛ በኋላ ላይ ነው እንግዲህ ከ1984 ላይ ያሳተሙት መጽሐፋቸው ላይ revise ባደረጉት መጽሐፋቸው ላይ ነው ያወጡት። ከዛ በፊት በነበረው ባሳተሙት ላይ ነበረ፣ እዛ ድረስ አቆይቶታል። ከዛ በኋላ ደግሞ challenge ኦች ሲመጡባቸው ደግሞ ከዛ በኋላ አውጥተውታል። እና እንግዲህ ወደፊትም ያው revise እየተደረገ challenge የሚያደርጉባቸውን ወይም የእነሱን authority፣ የእነሱን ተቀባይነት የሚያሳጡ ነገሮችን revise ተደረገ፣ ተከለሰ፣ የተከለሰ እያሉ እያስወገዱ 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 ሰዎችን ሁሉ በእነሱ እምነት ውስጥ ያሉትን ሰዎች control የማድረጊያ ዘዴ ነው። ማንም challenge ሊያደርጋቸው የሚችልም አይደለም። እስቲ እነዚህ እንዲወገዱ የተደረጉትን የመጽሐፍ ቅዱስ በተለይ የማርቆስ 16 ከቁጥር 9 ጀምሮ ያለውን part እንዲወገድ የተደረገው ምን እንደሆነ አብረን እናየዋለን። አብረን እናንብበው እስቲ። እዚህ ጋር እንግዲህ እንደምትመለከቱት ይሄም በሙሉ ነው እንዲወጣ ያደረጉት። እሱን አብረን እናነባለን። ከሳምንቱ በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። ከእርሷም ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ሳለ አወራላቸው። እነርሱም ሕያው እንደሆነ ከእርሱም እንደታያቸው ሲሰሙ አላመኑም። ከዚያም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎች አወሩ፣ በዚህ ደግሞ አላመኗቸውም። ኋላም በማዕድ ተቀምጠው ሳሉ ከ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውን የልባቸውንም ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ ከእግዚአብሔር ቀኝ ተቀመጠ። እርሱም መጥቶ በየስፍራ ሁሉ እነርሱም ወጥተው በየስፍራ ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበረ ይላል። አያችሁ፣ ይሄ እንግዲህ የጌታን ኢየሱስ ክርስቶስን resurrect ማድረግ፣ ከሙታን መነሳት፣ በዛ ላይ ደግሞ ለወንጌል ወደ ዓለም ሁሉ እንዲሄድ የሰጠውን የወንጌል ተልእኮ፣ ከዛ ውጭ ደግሞ ለወንጌል ተልእኮ የተሰጣቸው ሰዎች አብሮ የተሰጣቸውን የእግዚአብሔርን ጸጋውን አጋንንት የማውጣት፣ የመፈወስ፣ እባብ የመያዝ፣ በልሳን የመናገር፣ እነዚህ ነገሮችን ሁሉ የተሰጣቸውን ነገሮች ነው እዚህ ጋር የሚያትተው። እና ከዛም እነሱን መታዘዛቸውም ጌታ ማረጉን ከእግዚአብሔር ቀኝ መቀመጡን አያችሁ፣ እነዚህ ነገሮች ሁሉ አስወግደውታል። ከእነሱ መጽሐፍ ውስጥ more እነሱ ውስጥ የሌሉ ልምምዶች ስለሆኑ እነሱ ውስጥ እነዚህ ነገሮች ታዲያ የታሉ እኛ ውስጥ ተብለው እንዳይጠየቁ፣ ታዲያ እንዲህ ይላልና እኛ ውስጥ እነዚህ ልምምዶች ወይም እነዚህ መንፈሳዊ ነገሮች መኖር ያለባቸው ወይም ለቤተ ክርስቲያን የተሰጡ መንፈሳዊ ልምምዶች ናቸው፣ መንፈሳዊ ነገሮች ናቸው፣ ሰዎች ማደጋቸው የሚገለጥበት ነገር ነው ብለው challenge እንዳያደርጓቸው። ምክንያቱም የነሱ የመጨረሻ authority Watch Tower አንድ ማነው አሜሪካ ላይ ያለው ድርጅት ብቻ ነው። ስለዚህ የሁሉም ነገር ከዛ የሚመጣውን ትእዛዝ ብቻ እንዲቀበሉና በ local church ኦች ደረጃ ወይም ባሉበት ስፍራ ላይ ያሉ authority ዎች፣ congregation የሚመሩ፣ church ኦቻቸውን የሚመሩ ሰዎች challenge እንዳያደርጓቸው፣ ምዕመኑም challenge እንዳያደርግ፣ በቃ ዝም ብሎ እንደ ከብት ብቻ እንዲከተሏቸው፣ እነዚህን ጸጋዎች ሰዎች እንዳይኖሯቸው፣ እነዚህ መረዳቶች እንዳይኖሯቸው እንዲሸፈንባቸው ተደርጎ ነው የተጻፈውና እንግዲህ Jehovah Witness ኦች ማስተዋል ያስፈልጋቸዋል። ለምንድን እንዳያስተውሉ ወይም ይህንን እንዲረዱት እንዳልተፈለገ challenge አድርገው እንዲጠይቁ ነው ጥሪ የማቀርበው። በተለይ ኢትዮጵያውያን፣ ኤርትራውያን Jehovah Witness ኦች፣ Jehovah የሆናችሁ ሰዎች ምን ያክል attack የተደረጋችሁ እንደሆነና እንድታውቁ ያልተፈለጉት ነገሮች እንድታድጉ እንደማይፈለግና ሁል ጊዜ የእነሱ ባሪያዎች አድርገው ለማስቀመጥ የተሴረ የዲያብሎስ ስራ እንዳለበት እንድታስተውሉ በዚህ አጋጣሚ ጋብዛችኋለሁ። እንግዲህ በመቀጠል ያው ሌላም ስፍራ ላይ እንደዚሁ በሉቃስ መጽሐፍ ላይ እንደዚሁ የምናገኛቸው ሌሎች ቃላቶች አሉና እንዲወጡ የተደረጉት እሱንም አብረን እንመለከታለን። የሉቃስ ወንጌል ምዕራፍ 1 ቁጥር 28ም ላይ ሄዳችሁ ብትመለከቱት እሱም የሚያስተምረን ነገር አለ። እዛም ላይ እንዲወጣ የተደረገ ነገር አለና እነሱን አብረን እንመለከታለን። ሉቃስ ምዕራፍ 1 ሁለቱንም መጽሐፍ ቅዱሶች እስካወጣቸው ድረስ ነው። ያው ኢንተርኔት ላይ ስለሆነ የማወጣቸው ሁሉንም እግዚአብሔር ቃል ማነው መጽሐፍ ቅዱስን ትንሽ ዘግየት ዘግየት ይላል። ሉቃስ ምዕራፍ 1 ቁጥር 28 ላይ ሄዳችሁ ብትመለከቱት ቁጥር 28 ላይ እዚህ ጋር እንደምትመለከቱት ያው የለም። እዚህ ጋር አስፈላጊ ቃል አለ። ያ ቃል ምን እንደሆነ አሳያችኋለሁ። እና 27 ላይ ምን ይላል? የዳዊት ቤት የሆነ ዮሴፍ የሚባል ሰው ወደ ታጨች ወደ ድንግል አንዲት ድንግል ሲሆን የድንግሊቱ ስም ማርያም ነው ይልና ከዛ እዚህ ጋር ያስወገዱት ቃል አለ። ከዛ 28 ላይ ይመጣና መልአኩም ገብቶ እጅግ የተባረክሽ ሆይ ብሎ ነው የሚጀምረው። እጅግ የተባረክሽ ሆይ ሰላም ላንቺ ይሁን፣ እነሆ ከአንቺ ጋር ነው አላት። ይህዋ ከአንቺ ጋር ነው። እዚህም ጋር ይህዋ እነሱ የሚፈልጉትን የህዋ የሚለውን ቃል ነው የሞሉበት። የወጣውን ቃል ግን እዚህ ጋር ያለውን ቃል ሄደን ስንመለከት 1:28 ላይ ሉቃስ 1:28 መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። ይሄ completely የለም። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት ነው የሚለው። እና እዚህ ጋር ግን ስንመለከት መልአኩም ገብቶ እጅግ የተባረክሽ ሆይ ሰላም ለአንቺ ይሁን፣ ይሖዋ ከአንቺ ጋር ነው አላት ነው የሚለው። እና እዚህ ጋር ሰላም ለአንቺ ይሁን ይሖዋ ከአንቺ ጋር ነው አላት ነው የሚለው። እዚህ ጋር ምን ይላል? መልአኩ ወደ እርሷ ገብቶ ይህ ደስ ይበልሽ ጸጋ የተመላሽ ሆይ ጌታ ከአንቺ ጋር ነው ይህዋ በሚል ሞልቶታል። እዚህ ጋር አንቺ ይሄኛውን part እንዳለ አውጥቷል። አንቺ ከሴቶች መካከል የተባረክሽ ነሽ አላት የሚለውን ከዚህ ውስጥ አውጥተውታል። ስለዚህ አንቺ ከሴቶች መካከል የተለየች፣ ማርያም የተለየች መሆኗን እንዳያውቁት እና ከሴቶች የተለየች፣ በእርግጥም የተለየች ነች እና ለዛ ነው ይህንን part አውጥተው ያስቀመጡት። ቁጥር 28፣ ይሄኛው 27 ነው። ቅድም sorry እንትን ያልኩት ላይ ይሄ የ27 መጨረሻው ነው። ይሄ 28 ከዚህ ነው የሚጀምረው እና ያስወገዱት part እዚህ ጋር ስለ ማርያም ከሴቶች ሁሉ የተለየች መሆኗን የተጠቀሰውን part እንዲወጣ አድርገዋል። በተጨማሪም ደግሞ ቁጥር ሉቃስ 17:36 ላይም፣ ሉቃስ 17 እዛም ጋር ስንመለከተው እንደዚሁ ያስወጡት ቃል አለ። ሉቃስ 17:36 እዚህ ጋር እንደምትመለከቱት የለም፣ ከዚህም ጋር እንዲወገድ ተደርጓል እና አውጥተውታል። 36ን ሙሉ በሙሉ ነው ያስወገዱት። 36 ምን የሚለውን ነው ያስወገዱት የሚለውን አብረን እንመለከተዋለን። 17 ላይ 36 እንግዲህ እዚህ ጋር ስትመለከቱት 36 ላይ ያወጡት እዚህ ጋር ምንድን ነው የሚለን? ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል ይላል። እና በጌታ በምጽአት ጊዜ ከምጽአት በፊት የሚሆነውን ነገሮች ነው የሚናገረው። እና እዚህ ጋር ጌታ ሲመጣ እንዴት ነው የሚሆነው ተብሎ ለተጠየቀው ነገር እንደ ኖህ ጊዜ ነው የሚሆነው እና ሰዎች እንደሚዘናጉ፣ ብዙ ሰዎች የተዘናጉ እንደሚኖሩ ያስተማረበት part ላይ ነው። 35 ላይ ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱ ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሶስተኛው መልሶም ጌታ ሆይ ወዴት ነው አሉት ይላል። እና እርሱም መልሰው ጌታ ወዴት ነው አሉት ይላል 37 ላይ። 36 ላይ ግን ያለውን part አስወግደውታል። ይህንን ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል የሚሉትን ከመጽሐፍ ቅዱስ ውስጥ እንዲወጡ ተደርገዋል። በመቀጠል ደግሞ ሉቃስ 23 17 ላይም እንደዚሁ ሄደን ስንመለከት በጣም ብዙ ጥቅሶች ናቸው። እንግዲህ ያው በትዕግስት ልትሰሙኝ ነው የሚገባው። ሉቃስ 23 ምዕራፍ 23 ቁጥር 17 ላይ 17 እንደዚህ የሚል ቃል አለ። እዚህ ጋር ያያችሁ ባዶ ነው። ቁጥር 17 ምዕራፍ ማነው verse 17 ቁጥር 17 ላይ ባዶ ነው። ምንድነው እንዲወጣ የተፈለገው የሚለውን ለመመለስ ወደ መጽሐፍ ቅዱስ ላይ ደግሞ ሄደን ስንመለከት ምዕራፍ 23 ቁጥር 17 ላይ እንደዚህ የሚል የእግዚአብሔር ቃል አለ። 17 23 17 እንግዲህ ቀጥቼ እፈታዋለሁ በበዓሉም አንድ ይፈታላችሁ ዘንድ ግድ ነውና ይላል። እና ይሄ ኢየሱስ ክርስቶስን አሳልፈው በሰጡት ጊዜ ሄሮድስ ሊገለው እንዳልፈለገና በመጨረሻ ከሕዝቡ ጋር ሲከራከር በቃ አይ እኔ ምንም ችግር አላየሁበትም፣ በቃ ቀጥቼ ልፍታላችሁ ያለውን part እሱንም እንደዚሁ ከመጽሐፍ ቅዱስ ውስጥ አስወግደውታል። 18 ጋር ሁላቸውም በአንድነት ይህን አስወግድ በርባንም ፍታልን እያሉ ጮሁ ይላል። እና ሄሮድስ ሊፈታው እንደፈለገ ቀጥቶ ሊፈታው እንደፈለገ የተናገረውን part ከእነሱ መጽሐፍ ቅዱስ ላይ እንዲወገድ አድርገዋል። እንዲሁም በተጨማሪ ደግሞ በዮሐንስ ወንጌል ምዕራፍ 5 ላይ እንደዚሁ በተመሳሳይ ሁኔታ ያስወገዱት የእግዚአብሔር ቃል የሆነውን part እንደዚሁ አብረን እናያለን። የዮሐንስ ወንጌል ምዕራፍ 5 ቁጥር 4 5 ቁጥር 4 ላይ እዚህ ጋር እንደምትመለከቱት የለም፣ አስወግደውታል። ከዚህም ስፍራ ላይ ይሄ ከመጽሐፍ ቅዱስ ከዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ ያስወገዱት ምን የሚለውን ነው ብለን አብረን ሄደን ብንመለከተው 5:4 ላይ እንደዚህ የሚል የእግዚአብሔር ቃል አለ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባው ከማንኛውም ካለበት ደዌ ጤናማ ይሆን ነበረ ይላል። እና ይሄ አንድ በሽተኛ የሆነ ወይም ሽባ የሆነ ሰው ውሃ ዳር ቁጭ ብሎ መዳኑን ይጠብቅ የነበረን ሰው ታሪክ ነው የሚናገረው። እና የዚህ በቁጥር 2 ላይ እንደምትመለከቱት በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች፣ እርሷም መመላለሻ ነበራት ይላል። እና በዚህ መጥመቂያ ውስጥ መልአክ መጀመሪያ ላይ ውሃውን ያናውጠዋል፣ እዛ የገባ ሰው እንደሚድን የተጻፈውን ይህንንም ከውስጡ አስወጥተውታል። Completely ያንንም አውጥተው ቁጥር 5 ጀምሮ ያለውን part ነው ሲጀምሩ የምናየው። ቁጥር 5 ላይ ከዚያም ለ35 ዓመት ዕድሜ ጀምሮ የታመመ አንድ ሰው ነበረ ብሎ ነው የሚጀምረው። ስለ ነው የሚጠመቁበት የነበረው መልአክ የሚያናውጠው የነበረው ውሃ ታሪክ አስወግደውታል። በተጨማሪም ደግሞ በዮሐንስ ወንጌል ምዕራፍ 7 ቁጥር 53 ላይ እና 8:11 ላይ እንደዚሁ የተጻፈ ወይም እንዲወጣ የተደረገ part ኦች አሉ። ዮሐንስ 7 ከዮሐንስ 7 ቁጥር ምዕራፍ 7 እስከ ዮሐንስ 8 ድረስ እንዳሉ ነው። በእነሱ ላይ እንደውም እንዲወጡ የተደረጉት ከዮሐንስ 7:53 እዚህ ጋር ትመለከቱ እንደሆነ ዮሐንስ ወንጌል ምዕራፍ 7 እስከ ቁጥር 52 ብቻ ድረስ ነው የተቀመጠው። 53 የሚል የለም። በቃ እስከ 53 ጀምሮ ያለውን በሙሉ እስከ ምዕራፍ 8 ቁጥር 11 ድረስ ያሉትን በሙሉ ነው እንዲወጡ የተደረጉት። ይሄ completely ሁለት ሁለት ምዕራፎች ላይ ማለት ነው። ቁጥር የዮሐንስ ወንጌል ምዕራፍ 7 53 ከዛ በኋላ ያለውን እስከ ምዕራፍ 8 ቁጥር 11 ድረስ ያሉትን ሙሉ በሙሉ ነው እንዲወጡ የተደረጉት። እና እንዲወጡ የተደረጉት part ኦች ምን እንደሆኑ አብረን እናያቸዋለን። ዮሐንስ ወንጌል ምዕራፍ 7 ቁጥር 52 ላይ ነው የሚያቆሙት። የመጀመሪያው እያንዳንዱም ወደ ቤቱ ሄደ የሚለውን 53ን ከምዕራፍ 7 ያስወጡት ሲሆን ቁጥር ማነው ምዕራፍ 8ን እስከ ቁጥር 11 ድረስ ያለው በእነሱ ላይ አናገኘውም። ሄደን check እናደርገዋለን። ቁጥር 52 ላይ ያቀባል። 53 ሁሉም ወደ ቤቱ የሚሄድ የሚለውን አስወግደውታል። ቀጥሎ ያለው ምዕራፍ 8 ላይ ነው። በእነሱ ላይ ምዕራፍ 8 ላይ ያለውን part ሄደን አብረን እናጠናዋለን። ምዕራፍ 8 12 ብሎ ነው የሚጀምረው ይላችሁ። እዚህ ላይ ራሱ ገና መጀመሪያው ላይ ስትመለከቱት ቁጥር 12 እስከ 59 ብሎ ነው የሚጀምረው። ከቁጥር 1 እስከ ቁጥር 11 ድረስ ያለውን የምዕራፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ ቁጥር 11 ድረስ ያለውን አስወግደውታል። እንግዲህ ምዕራፍ 7 53 ላይ ሁላቸውም ወደ ቤታቸው ሄዱ የሚለውን part አይተናል። ምዕራፍ 8 ላይ ያለውን ስናነበው ደግሞ እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምር ነበር። ጸሐፍት ፈሪሳውያን በዝሙት የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት በምንዝርና ሴት ስታመነዝር ተገኝታለች፣ ሙሴም ከእንደዚህ ያሉት እንዲወገሩ በሕግ አዟል። አንተስ ስለ እርሷ ምን ትላለህ? የሚከሱበትም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ነበር። መልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይወርውርባት አላቸው ይልና ደግሞም ጎንበስ ብሎ በጣቱ በምድር ላይ ይጽፍ ነበር ላይ ጻፈ። 9 ላይ ስንሄድ እርሱም ደግሞ እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱን በመካከል ቆማ ቀረች ይላል። ቁጥር 10 ላይ ኢየሱስ ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት በዚህ ከከሳሾችሽ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽም የለምን አላት። ቁጥር 11 እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። እንግዲህ ቁጥር 12 ጀምሮ ግን ያለውን ጽፈውታል እነሱም። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ። እንግዲህ ይህንን ታሪክ completely እንዲኖር አልፈለጉም። ከመጽሐፍ ቅዱስ ውስጥ ከቁጥር ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 11 ያለውን ክፍልና 7:35 ላይ ያለውን ሙሉ በሙሉ አስወግደውታል።
እና ምን ያክል attack እያደረጉት እንደሆነ መጽሐፍ ቅዱስን ልናስተውል ይገባናል። በተጨማሪም የሐዋርያት ስራ ላይ እንደዚሁ ያስወጡት ክፍሎች አሉና የሐዋርያት ስራ ምዕራፍ 8 ላይ 8:37 ላይ እንደዚሁ ያስወገዱት part አለ። እሱንም አብረን እንመለከተዋለን። የሐዋርያት ስራ ምዕራፍ 8 መጀመሪያ የእነሱ መጽሐፍ ቅዱስ ላሳያችሁና ወደ ትክክለኛ ወደ መጽሐፍ ቅዱስ ወስዳችኋለሁ። የሐዋርያት ስራ 8:37 ላይ 8:37 27 37 እዚህ ጋር ነው ያለው። እዚህ ጋር እንደምትመለከቱት የለም፣ ባዶ ነው። ሙሉ በሙሉ አስወግደውታል፣ አስወጥተውታል። ቁጥር 37 ላይ ይሄ ያስወገዱት part ወይም ያስወጡት part ምን የሚል ነው የሚለውን አብረን እንመለከታለን። ሐዋርያት ሥራ ምዕራፍ 8:37 ላይ ያስወገዱት እንደዚህ የሚለውን part ነው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ይላልና ቅድምም እንግዲህ እንዳሳየኋችሁ ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል የሚለውን እንደዚሁ አስወግደውታል። እዚህ ጋር ሐዋርያት ሥራ ላይ ደግሞ ስንመጣ ምዕራፍ 8 ቁጥር 37 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን አይፈልጉም፣ መቀበል አይፈልጉም እና እሱንም ከዚህ ውስጥ ሲያስወግዱት እናያለን። በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላም አቆሞ ይቆም ዘንድ አዘዘ። ፊልጶስም ጀንደረባውን ሁለቱም ወደ ውሃ ወረዱ፣ አጠመቃቸው። በተለይም የኢትዮጵያውያን እምነታችን በዚህ ላይ የተመሰረተ ነው። ኢትዮጵያ ወንጌልን የተቀበለችው ከጀንደረባው ነው። ጀንደረባው ንጹሕ ወንጌልን ይዞ ወደ ኢትዮጵያ እንደመጣ እናምናለን እና ይሄንን ታሪክን ጭምር መጽሐፍ ቅዱስን ብቻ ሳይሆን ታሪክን ጭምር attack የሚያደርግ ቃል ነው እና ይህንን ያስወጡት ከዛ ውስጥ ይሄ እንዳይኖር ነው የፈለጉት። Attack እያደረጉት ያሉት ታሪክንም ከምንም በላይ ግን እግዚአብሔርን ቃል ነውና እዚህ ጋር እንደምትመለከቱት 37 ላይ ያለው እንደዚህ እንዲወገድ አድርገውታል። እና ይሄ እግዚአብሔር ልጅነትና የኢየሱስን እግዚአብሔር ልጅነት completely የሚቃወም፣ by the way የ Jehovah Witness ኦች በብዛት ከእስልምና ቤተ እምነት ተከታዮች ጋር በጣም ይስማማሉ እና ምክንያቱም በዚህ ቃል ነው የሚስማሙት። የ Jehovah Witness ኦች ኢየሱስ የእግዚአብሔር ልጅ ነው ብለው አያምኑም፣ አይቀበሉትም። ስለዚህ ከእስላሞች ጋር more ያቀራርባቸዋል። ለዚህ ይስማማሉ እና Jehovah Witness ኦች ከእስላሞች ጋር ብዙ መቃረን ውስጥ አይገቡም። ይሄ የሚያስማማቸው ቃላቶች ስለሆኑ ማለት ነው። Jehovah Witness ኦች ከእስላሞች ጋርና ከአይሁድ እምነት ተከታዮች ጋር በብዛት ይስማማሉ፣ የኢየሱስ ክርስቶስን የእግዚአብሔር ልጅነት ስለሚቃወሙ። እንግዲህ የሐዋርያት ስራ ላይ ያለውን 8:37 ላይ በእንደዚህ ሁኔታ attack ሲደረግ እናያለን። እንደዚሁም ቁጥር ማነው የሐዋርያት ስራ ምዕራፍ 15:34 ላይ በተመሳሳይ ሁኔታ የተወገደ የእግዚአብሔር ቃል እናገኛለን እና እሱንም አብረን እናያለን። ምዕራፍ 15:34 ላይ እንግዲህ እነዚህን ሁሉ ግን ለምን እንደዚህ እንዳደረጉ በኋላ ያው የሚሰጡት መልስ አለ። እሱን አሳያችኋለሁ። ከዛ የኔን ማብራሪያ ሰጥበታለሁ። የሐዋርያት ስራ ምዕራፍ 15 ቁጥር 34 ላይ ስትመለከቱትም እንደዚህ የሚል ቃል አለ። 34 ላይ እነሱ already አስወግደውታል። ባዶ ነው እንደምትመለከቱት። ይሄ ያስወገዱት ወይም ያስወጡት ከመጽሐፍ ቅዱስ ውስጥ ያለ ቃል ምን የሚለው ነው የሚለውን በመጽሐፍ ቅዱስ ላይ ስናይ 15:34 እንደዚህ ይላል።
ሲላስ ግን በዚያ ይኖር ዘንድ ፈቀደ ይላል እና ከ32 ጀምሮ ባነብላችሁ፣ ይሁዳም ሲላስም ደግሞ ነቢያት ነበሩና ወንድሞችም በብዙ ቃል መክረው አጽናኗቸው። አያሌ ቀንም ከተቀመጡ በኋላ ከወንድሞች በሰላም ተሰናብተው ወደ ሐዋርያት ሄዱ። ሲላስ ግን በዚያ ይኖር ዘንድ ፈቀደ። ጳውሎስና በርናባስ ከሌሎች ከብዙ ሰዎች ጋር ደግሞ የጌታ ቃል እያስተማሩና ወንጌል እየሰበኩ በአንጾኪያ ይቀመጡ ነበረ ይላል እና በእነሱ ላይ ይሄ በ verse 34 ላይ ሲላስ የት እንደቀረ የሚያስተምረውን ክፍል እንዲወጣ ተደርጓል። እዚህ ጋር ይሁን እንጂ ጳውሎስና በርናባስ እያስተማሩና ከሌሎች ጋር ብዙዎች ጋር ሆነው ስራቸውን ይኸውም የሕያዋን ቃል እየሰበኩ በአንጾኪያ ቆዩ ይላል። እንግዲህ እዚህ ጋር ሲላስ ግን የት እንደቀረ መጽሐፍ ቅዱስ ይናገራል። እነሱ ግን ከዚህ አስወግደውታል እና ሲላስ የት እንዳለ በእነሱ መጽሐፍ ቅዱስ ውስጥ አይታወቅም ማለት ነው። በተጨማሪም ደግሞ በምዕራፍ 24፣ የሐዋርያት ሥራ ምዕራፍ 24ም ላይ እንደዚሁ ስንመለከተው እንግዲህ እነዚህ ሰዎች በአብዛኛው አንዳንዱን በሌላ ነገሮች መሸፈኛ ብዙም ወጣም ኖረም አይጠቅምም ብለው የሚያስቧቸውን ነገሮች ለመሸፈኛ፣ ሌላውን ግን attack እንዳይደረጉ ለመከላከያ ያደረጓቸው ጥረቶች እንዳሉ ያስታውቃል። የሐዋርያት ሥራ ምዕራፍ 24 ላይ እንደዚሁ ስንመለከት ከመጽሐፍ ቅዱስ ውስጥ እንዲወጣ የተደረገውን part በእነሱ መጽሐፍ ላይ እናገኛለን። 24 ከ6 እዚህ እንደምትመለከቱት እንግዲህ ከዚያም ሌሊት የናዝሬታውያን ኑፋቄ ቀንደኛ መሪ ነው እና 6 ከዚህ ደግሞ ላይ ደግሞ ቤተ መቅደሱን የማርከስ ሲሞክር ስላገኘ ነው ያዝነው ይልና 7 ላይ ምንም ነገር የለም። ከዛ 8 ብሎ ነው የሚጀምረው እና እዚህ ላይ 7፣ ቁጥር 7 እንዲወጣ የተፈለገው ቁጥር 7 ምን እንደሆነ አብረን እናያለን። ቁጥር 7 እንደዚህ ይላል። ነገር ግን የሻለቃው ሎሲዮስ መጥቶ በብዙ ኃይል በእጃችን ወሰደው የሚለውን ነውና ይሄ እንዲወጣ ነው የተደረገው። እንግዲህ ይህንን መልእክት እንዳለ ብታነቡት ከቁጥር 5 ጀምሮ ያለውን ብናነብ ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃን የናዝራውያን ወገን መሪ ሆኖ አግኝተነዋል። መቅደስም ደግሞ ሲያረክስ ሲሞክር ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሎሲዮስ መጥቶ በብዙ ኃይል ከእጃችን ወሰደው። ከከሳሾቹም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ ከእኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ የሚል ነው እና ይህንን ቃል ቁጥር 7 ላይ ያለውን እንኳን ሲያወጡት መልእክቱ ሙሉ አያደርገውም እና ከእጃቸው ላይ ማን እንዳስወጣው፣ ይሄ የሚናገረው የሚሰበከው ኢየሱስ ወይም በሐዋርያው ጳውሎስ የሚሰበከው ኢየሱስ ብዙ ችግሮችን እያመጣባቸው መሆኑና ይህን ሰውዬ ስለዚህ ስለ ኢየሱስ የሚሰብኩትን እነዚህ ሰዎች እንዲመረመርላቸው እንደሚፈልጉ፣ ግን ከእነሱ የሻለቃ ሉሲዮስ መጥቶ በብዙ ኃይል ከእጃችን አስወጣው ብለው የተናገሩትን ቃል Jehovah Witness ኦች ከመጽሐፋቸው ውስጥ እንዲወጣ አድርገውታል። በተመሳሳይም ሁኔታ እንግዲህ ብዙ ናቸው። ያው ዛሬ የማቀርብላችሁ የተወሰኑትን ነው። ሁሉንም አላቀርብላችሁም። በ24 ቁጥር 7 ላይ ይሄ ያለ ሲሆን 28 ላይ፣ ምዕራፍ 28 በተመሳሳይ ያስወጡትን ክፍል እንደዚሁ አሳያችሁና ነገ ደግሞ ሌሎች part ኦች እንደዚሁ የወጡትን አሳያችኋለሁኝ። ቁጥር 20 ምዕራፍ 28 ቁጥር 29 ላይ እንደዚሁ እንዲወገድ የተደረገ ቃል አለ። 28 29 እዚህ ጋር እንደምትመለከቱት 29 ባዶ ነው፣ አስወግደውታል። ይሄ የሐዋርያት ሥራ 28 29 እንዲወጣ የተደረገው part የቱ ነው የሚለውን አብረን ስናነብ በመጽሐፍ ቅዱስ ላይ 29 እንዲህ ይላል። ይህም በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ሄዱ የሚለው ነው። እና እነዚህ እንግዲህ ጥቅሶች ለምን እንዲወጡ እንደተፈለገ እነሱ የጻፉት part ላይ አሁን ሄደን እናያለን። ለምንድን እንዳስወጧቸው ማብራሪያ የሰጡት part አለ። እሱን እናየውና እነሱ እንግዲህ ያስወጡት ይህም ብቻ መሆኑን ነው የሚናገሩት። ሌሎችስ ታዲያ እነዚህን okay፣ ይህን ማስረጃ ከሰጣችሁ ሌሎችስ ያስወጣችኋቸው ነገሮች ለእነሱ መልስ እንዲሰጡም በዚህ አጋጣሚ እንጠይቃለን። እና በጣም ከዚህ የተለየ ደግሞ ሌሎችም ያስወገዷቸው አሉ። እነዚህን መሸፈኛ አድርገው ግን ዋና ደግሞ ያስወጧቸው ሌሎች ቃላቶች አሉ። እነሱን ነገ የምንመለስበት ሲሆን እዚህ ጋር ብትመለከቱት ግን ይሄም ያስወጡት ይህ በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ሄዱ ይላል። 28 ጀምሮ ብታነቡት ሲል መልካም ነበር። እንግዲህ እግዚአብሔር ደህንነት ለአሕዛብ እንደተላከ ከእናንተ ዘንድ የታወቀ ይሁን፣ እነርሱ ደግሞ ይሰሙታል። ይህም በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ሄዱ የሚለውን ነው ያስወጡት። ጳውሎስም በተከራየበት ቤት 2 ዓመት ሙሉ ተቀመጠ። ወደ እነርሱም የሚመጡትን ሁሉ ይቀበል ነበረ ይላልና ይህንን ነው ቁጥር 29 28 29 እንዲወጣ የተደረገው። ሌሎች part ኦች ላይ ራሱ የተወሰነ የአገላለጽ መፋለሶች አሉ። ግን completely እንዲወጡ የተደረጉት ላይ ነው focus ያደረግኩት። እንግዲህ ሮሜ ላይ ያለውን ሌላኛው ሮሜ ላይ ያስወገዱትን part አሳያችሁና ለምን እንዳስወገዱት የተናገሩትን ቃል አብረን ካየነው በኋላ ከዚህ ውጭ ደግሞ እነሱ ማስወጣታቸውን ሌሎች እንዳያውቁት ግን already የወጡት ቃላቶች ሌሎች Bible verse ኦች እንዳሉና እነዛንም እንዲያዩዋቸው ለመርዳት Jehovah Witness ኦችን እፈልጋለሁኝ። የሮሜ መጽሐፍ ምዕራፍ 16 24 ላይ ሄዳችሁም ስትመለከቱት እሱንም እንደዚሁ አስወጥተውታል። ሮሜ እና ብዙ ነገሮችን ያስወጡት ነገሮች አሁን የገለጽኩላችሁ እነዚህ ብቻ እንደሆኑ አድርገው ነው የሳሉባቸው። ግን ከዚህ የበለጠ ብዙ ነው። በተለይ ትላልቅ በቃ ኢየሱስን አምላክነት የሚፈታተን፣ የኢየሱስን አምላክነት የሚቃረን ብዙ ነገሮች ጽፈዋል። ብዙ ነገሮችን ደግሞ አምላክነቱን የሚገልጹትን ቃላቶችም ከዛ ውስጥ አውጥተዋቸዋል እና እነሱን ግን መልስ አልሰጡበትም። እነሱን ዝም ብለው ነው ደባብሰው የሄዱት። ለእነዚህ ግን አሁን እያሳያችሁ ላለዋቸው ጥቅሶች ግን መልስ ሰጥተውበታል። እሱን ከዚህ በኋላ አሳያችኋለሁ። ሮሜ ምዕራፍ 16 ቁጥር፣ ትንሽ ኢንተርኔቱ በፍጥነት አያወጣውም። 16 24 ላይ ያለው part ከእነሱ መጽሐፍ ላይ ተወግዷል። ከዋናው መጽሐፍ ላይ ግን አልተወገደም። ምን እንደሆነ እሱንም አሳያችኋለሁ። 24 ላይ 24 ያውላችሁ እዚህ ጋር የለም፣ እንዲወጣ ነው የተደረገው። ይሄ እንዲወጣ የተደረገው ሮሜ መጽሐፍ ላይ ያለው 16 24 ላይ እንዲወጣ የተደረገው ቃል የቱ ነው የሚለውን አብረን ስንመለከት የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን የሚለው ነው። እና ይሄ በክርስቶስ ላይ የተቃጣ ጥቃት ነው። የኢየሱስን ጸጋ እና በኢየሱስ ስም የተደረገን ሰላምታ ለምን አስፈላጊ እንዳልሆነ ከዚህ ውስጥ እንዳወጡት እንግዲህ መልስ የሚሰጡባትን part እናያለን። እና እስከዚህ ያሉትን እንግዲህ አሁን ያሳየኋቸውን ጥቅሶች በሙሉ ለምን እንዳስወጧቸው መልስ ሰጥተውበታል። ይህንን መልስ የሰጡትን አብረን እናየዋለን። እዚሁ እንግዲህ አሁን ወጡ ወጡ ያልኳችሁን ቦታዎች ከጎኑ ላይ ኮከብ ነገር አድርገውበታል። ይህንኑ ኮከብ የሚመስለውን ነገር click ስታደርጉት ማጣቀሻ ይሰጣችኋል። ለምን እንዲወጡ እንደተደረጉና ለምን የወጡበትን ምክንያት የሚጠቅስ ማስረጃ ይሰጡናል። እሱን ሄደን አብረን እናያለን። እዚህ ጋር እንደምታዩት የግርጌ ማስታወሻ ይልና በተጨማሪ መረጃ ላይ ሀ3ን ተመልከት ይልና click ስታደርጉት ሀ3 የሚለውን እዛ ጋር ይወስደናል። ሀ3 ማለት እዚህ ጋር እንደምትመለከቱት ይሄንን ነው። እዛ ላይ ለምን እንደወጣ ተጠቅሷል ነው የሚለው። ስለዚህ ይህንን part በሙሉ ስታነቡት መጽሐፍ ቅዱስ እስከ ዘመናት ድረስ ተጠብቆ የቆየው እንዴት ነው ብሎ የቆየበትን ነገር ካብራሩ በኋላ የመጽሐፍ ቅዱስ ገልባጮች የአምላክ ቃል ተጠብቆ እንዲቆይ አድርገዋል ይላል። ከዛ ማብራሪያ ይሰጥበታል። ቃል የእግዚአብሔር ቃል ተጠብቆ እንዲቆይ እንዴት እንደተቻለ ያብራራና ቀጥሎ ደግሞ ለትርጉም የሚሆነው የዕብራይስጥና የግሪክ ጽሑፍ ወሰን ይልና ስለሱም ማብራሪያ ከሰጠ በኋላ አንዳንድ ለማስረጃነት እንዲጠቅሙት፣ ያው ብዙ ሰው እንግዲህ ይህንን አያነበውም ብለው ነው። ያው ብዙ scholar ኦች በዚህም ላይ ክርክር ያላቸው እንደ ማስረጃ እንግዲህ ይህንን ያስቀምጡታል። ከላዩ ላይ ከኢየሩሳሌም ከተገኘ library ውስጥ የተወሰዱ ናቸው። ከዛ እዚህ ጋር ስትመለከቱት እንግዲህ ከዚህ ጀምሮ ባነብላችሁ ከሙት ባህር ጥቅልሉ አንዱ የሆነው ኢሳይያስ ምዕራፍ 40 ከ128 እስከ 100 ዓም አካባቢ እንደተጻፈ ይታመናል እና ስለ ኢሳይያስ መጽሐፍ ነው። ከ1000 ዓመት ገደማ በኋላ በእጅ የተጻፉ የዕብራይስጥ ቅጆች ጋር ሲወዳደር ያው ያለው ልዩነት እዚህ ግባ የሚባል አይደለም ይላልና ብዙ ልዩነት የለውም ብሎ ማስረጃ ከሰጠን በኋላ ቅጂውና እንትኑ የዕብራይስጥ ቅጂው ብዙ ልዩነት ያለው አይደለም፣ more የሚቀራረብ መሆኑን ማስረጃ ከሰጠን በኋላ በመቀጠል እዚህ ጋር እንደምትመለከቱት በኤዴፓ Codex ውስጥ የሚገኘው ኢሳይያስ ምዕራፍ 40 በ930 ዓም ገደማ እንደተጻፈ የሚታመነውና ትልቅ ግምት የሚሰጠው ይህ መጽሐፍ በሶፌሬቶ ያዘጋጀው የዕብራይስጥ ቅጂ ነው ይልና እነዚህ evidence ኦች ከየት እንደመጡ ካሳዩ በኋላ የዕብራይስጥ ጽሑፍ ምን እንደሆነ፣ የግሪክ ጽሑፍ ምን እንደሆነ እነዚህን ሁሉ ማብራሪያ ከሰጡ በኋላ እንደዚህ ብሎ ይመጣል። እዚህ ጋር ያለውን part ነው የምፈልገው። ለእነዚህ ከመጽሐፍ ቅዱስ ውስጥ ያስወገዷቸውን ቃላቶች ያስወገዱበት ምክንያት ምን እንደሆነ ሲያብራሩ እንደዚህ ብለው ጽፈውታል። በዚህ ዋና መጽሐፍ መሰረት ለማድረግ እንደ King James Version ባሉ ቆየት ባሉ ትርጉም ውስጥ የሚገኝ አንዳንድ የክርስቲያን ግሪክ ቅዱሳን መጽሐፍ ተጠቅሶ ከጊዜ በኋላ በተወሰኑ ገልባጮች የተጨመሩ እንጂ በመንፈስ መሪነት የተጻፉት ቅዱሳን መጽሐፍት ውስጥ እንዳልነበሩ ማረጋገጥ ተችሏል። ይሁን እንጂ የጥቅሶቹ ቁጥር አሰጣጥ ከ16ኛው መቶ ክፍለ ዘመን ጀምሮ በተዘጋጁ የመጽሐፍ ቅዱስ ትርጉም ውስጥ በስፋት ሲሰራበት ስለቆየ እነዚህ ቁጥሮች ማስቀረት በአብዛኛዎቹ የመጽሐፍ ቅዱስ መጽሐፍ ቁጥር ላይ ክፍተት ይፈጥራል። እነዚህ ጥቅሶች ማቴዎስ ይልና አያችሁ፣ እኔ የጠቀስኩላችሁን ክፍል ማለት ነው። እንግዲህ እነዚህ በመንፈስ ቅዱስ ተመርተው አይደለም ወይም በመንፈስ የተጻፉ አይደለም። እዚህ ጋር እንደምትመለከቱት ጥቅሶች ከዚህ በኋላ የተነሱት ጥቅሶች ግልባጮች የተጨመሩ እንጂ በመጽሐፍ በመንፈስ መሪነት የተጻፉት ቅዱሳን መጽሐፍት ውስጥ እንዳልነበሩ ማረጋገጥ ተችሏል ይላል። እዚህ ላይ እንደምትመለከቱት እንግዲህ እነዚህ ደግሞ እነዚህ ጥቅሶች ናቸው ይላል። እነዚህ ጥቅሶችም ማቴዎስ አሁን ቅድም የጠቀስኩላችሁ ማቴዎስ 17 21፣ 18 11፣ 23 16፣ ማርቆስ 7 16 እስከ ሮሜ 16 24 እስከ መጨረሻው ያነበብኩላችሁ ድረስ እነዚህ የተጻፉ እንዳልሆኑና በመንፈስ ቅዱስ እየተመሩ የተጻፉ አይደሉም ብለው እስከ 16ኛው ክፍለ ዘመን ድረስ የተዘጋጁ የመጽሐፍ ቅዱስ ትርጉም ውስጥ በስፋት ሲሰራባቸው የቆዩ እንደሆነና ግን ትክክል እንዳልሆኑ ነው ማብራሪያ የሚሰጡት። ከዚህ ትርጉም ውስጥ ጥቅሶች ከተተዉበት ቦታ ላይ ጥቅሱ ማውጣቱን የሚጠቁም የግርጌ ማስታወሻ ተገኝቷል ይላሉ። አሁን እዚህ ጋር ራስን ለመከላከያ ምንድን ነው የተደረገው? በቃ ክፍት ያደርገን እንዲሁ አልተውነውም። የወጣበትን ምክንያት ደግሞ እዚህ ጋር ምክንያቱን አስቀምጠንላችኋል። ለማሳመን እንዲመቻቸው ያስቀመጡት ነው። እንግዲህ ምሁራን ለምን እዚህ ጋር እንግዲህ በማርቆስ ምዕራፍ 16 ላይ የሚገኘው ረጅም መደምደሚያ ከቁጥር 9 እስከ 20 እና በማርቆስ ምዕራፍ 16 ላይ የሚገኘው አጭር መደምደሚያ እንዲሁም በዮሐንስ 7:53 እና 8:18 ያለው ሀሳብ በእጅ በተጻፈ ጥንታዊ ቅጆች ላይ እንደሚገኝ ግልጽ ነው። ስለዚህ እነዚህ ትክክለኛ ያልሆኑ ጥቅሶች በዚህ ትርጉም ውስጥ አልተካተቱም እያሉ ማብራሪያ ሰጥተውናል። እና እነዚህ ብቻ ናቸው ወይ? Okay፣ እነዚህን እነሱ በሚሉት ብንስማማ፣ okay፣ ተስማማ ማለት አይደለም፣ ብንስማማ ነው ያልኩት። እና ሌሎቹስ ያወጣችኋቸውን ቆላስይስ ላይ የተጻፉት፣ ዮሐንስ ላይ፣ አንደኛ ዮሐንስ ላይ የተጻፉት፣ ራእይ ላይ የተጻፉት፣ በብዛት ኢየሱስን attack የሚያደርግ፣ አምላክነቱን attack የሚያደርግ፣ ዘፍጥረት ላይ ገና ዘፍጥረት 1:1 ላይ መንፈስ ቅዱስን attack የሚያደርግ ይህንንስ የቀየራችሁትን ለእነዚህስ መልስ ለምን አልሰጡበትም? አያችሁ፣ እነዚህ እዚህ ጋር የሚጽፏቸው ነገሮች በቃ እኛ የ authority ው ያለን ወይም ደግሞ ትክክለኛ ተርጓሚ፣ ሁሉም ነገር እግዚአብሔር የቀባው ትክክለኛው ድርጅት እና መንፈሳዊው ድርጅት፣ ሊታመን የሚገባው ድርጅት እነሱ እንደሆኑ ብቻ ስለሚነግሯቸው ለ Jehovah Witness ሁሉንም ጆቫዎች ብትጠይቋቸው ይሄንን ነው የሚነግሯችሁ። የእነሱ ድርጅት በጣም ታማኝና በእግዚአብሔር የተመረጠ፣ ለእግዚአብሔር የተለየ፣ የእግዚአብሔርን ስራ የሚሰራ፣ በምድር ላይ አለ የሚባለው ድርጅት የእነሱ እንደሆነ ነው ሁል ጊዜ የሚነገራቸው። Prophet ደግሞ የመጨረሻ prophet ኦች እነሱ እንደሆኑ ነው የሚናገሩት። ስለዚህ ይህንን ለማሳመን ደግሞ በዚህ እነዚህ መጽሐፍቶች የምንተረጉመው፣ እነዚህን የምናዘጋጅላችሁ እኛ ነን፣ እናንተ በራሳችሁ መድረስ አትችሉም እየተባለ ነውና የሚማሩት። እንግዲህ እንደምትመለከቱት በዚህ ስፍራ ላይ እነዚህን ጥቅሶች አስቀምጠውልናል። በእነዚህ ጥቅሶች ለምን እንደተወገዱ ከእነሱ መጽሐፍ ቅዱስ ውስጥ እነዚህ ማብራሪያዎች ሰጥተውናል። እውነታው ግን ይሄ ነው ወይ? በተጨማሪስ ሌሎች መጽሐፍ ቅዱስ ክፍሎች ላይ የተጠቀሱት ሌሎች attack ያደረጋችኋቸው ወይም ደግሞ እየተገለባበጡ የተጻፉት ሌሎቹስ እነሱንስ ትነግሯቸዋላችሁ ወይ? እነሱንስ ታስተምሯቸዋላችሁ ወይ? ለ Jehovah Witness ለተማሪዎቻችሁ ወይም ለሚከተሏቸው እነሱንስ ታስተምራችኋላችሁ ወይ? ይህም ጥያቄያችን ነው። እንግዲህ እነሱ የገለባበጧቸውን፣ እነሱ ያስወገዷቸውን፣ completely የተወገዱ ሌሎች ጥቅሶች አሉ። ከዛም ባለፈ ደግሞ የተቀየሩ፣ መልእክታቸው እንዲቀየር የተደረጉ መጽሐፍ ቅዱስ ክፍሎች አሉ። እነዚህንና ሌሎችን ጠቃሚ ትምህርቶች ይዤላችሁ ቀርባለሁኝ። ነገም ወይም ከነገ ወዲያ ይዤላችሁ ልቀርብ እችላለሁኝ። ጥቃት ግን በመጽሐፍ ቅዱስ ላይ ከምንም ጊዜው በላይ በ Jehovah Witness ኦች እየተወሰደበት እንደሆነና የእግዚአብሔርን ቃል corrupt ማድረግ የቀጠሉ መሆናቸውን፣ ሰዎች እንዳይፈትኗቸውና እውነትን ወደ ማወቅ እንዳይመጡ፣ አውቀው መመለስ እንዳይሆንላቸው፣ ማዳን እንዳይሆንላቸው በብዛት በ Jehovah Witness ኦች attack መደረጉ የቀጠለ መሆኑን ላሳስባችሁ እወዳለሁኝ። ይህንን መጽሐፍ፣ የ Jehovah Witness ኦችን መጽሐፍ የምትጠቀሙ ሰዎች በጥንቃቄ እንድታነቡትና በተለይ Jehovah Witness ኦች መመርመር እንድትችሉ፣ መጠየቅ እንድትችሉ፣ እነሱ የሚሏችሁ ውሸት ነው። በቃ እነሱ የመጨረሻ authority ያላቸው አይደሉም። እግዚአብሔር ልጅና የእንጀራ ልጅ የለውም። ለሁላችንም ከመንፈሱ ሰጥቶናል። ሁላችንም ተምረን፣ አንብበን፣ ተረድተን የምንፈልገውን የማምለክ እና የመቀበል መብት አለን። ስለዚህ ይሄንን አይምሮን corrupt የማድረግ ወይም በአስተምህሮታቸው ቁጥጥራቸው ውስጥ አድርገው የእነሱ ባሪያዎች ከሚያደርጋችሁ ውጭ እግዚአብሔርን በትክክል እንድትረዱት የሚረዳችሁ ስላልሆነ፣ እንግዲህ ያው እኛ ይህንንም Jehovah Witness ኦችን የእስላሞችን ሁሉንም አነባቸዋለሁ፣ እውነቱ የቱ ጋር እንዳለ ለማወቅ ስለምፈልግና እውነትን መናገር ስለምፈልግ። ስለዚህ ለማወቅ የምትፈልጉ ከሆነ Jehovah Witness ኦችን challenge አደርጋችኋለሁኝ። ለመዳን የምትፈልጉ ከሆነ የትኛውንም መጽሐፍ፣ የትኛውንም የእምነት ድርጅት መጽሐፍቶች ጠለቅ እያላችሁ እያነበባችሁ እየተረዳችሁ ስትተቹም ስትቃወሙም ይሄኛው ለእኔ አይሆንም ይሄ ነው የሚሆነኝ ብላችሁ ስትወስኑም ሰዎች በሚነግሯችሁና በሰዎች ምሪት ሳይሆን ራሳችሁ አንብባችሁ ራሳችሁ ተረድታችሁ ለራሳችሁ የሚበጃችሁን ነገር ብታደርጉ መልካም እንደሆነና መዳን በማንም እንደሌለ በኢየሱስ ብቻ መዳን እንዳለ፣ Jehovah Witness የክርስቲያን ድርጅት መሆን የማይችልና የክርስቲያን ድርጅት ነው ብሎ ለመጥራት የሚያስቸግር ድርጅት መሆኑን፣ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ መሆኑን የሚክድና ከዚህ በላይ ምን ሐሰተኛ ነቢይ አለ ወይም ሐሰተኛ ትምህርት አለ ይላል መጽሐፍ ቅዱስ። እና ሐሰተኛ የሚባለው፣ ሐሰተኛ ነቢይ፣ ሐሰተኛ አስተማሪ፣ ሐሰተኛ ትምህርት የሚባለው ኢየሱስ እሱ ክርስቶስ መሆኑን የሚክድ፣ ኢየሱስ እሱ የእግዚአብሔር ልጅ መሆኑን የሚክድ እሱ ሐሰተኛ ነው ይላል መጽሐፍ ቅዱስ። ስለዚህ የ Jehovah Witness ቅድም እንዳሳየኋችሁ እንግዲህ የማቴዎስ ወንጌል 18:11 ላይም የሰው ልጅ የጠፋውን ሊፈልግ መጥቷል የሚለውን እሱን attack ሲያደርጉትና የሰው ልጅ የሰው ልጅ የሚለውን attack ሲያደርጉ ኢየሱስ ክርስቶስን የሚገልጸውን ነገር attack ማድረጋቸውን ቀጥለዋል። ይሄ ሐሰተኛ ያደርጋቸዋል። መዳን በአንድ በክርስቶስ ብቻ ነው ያለው። መዳን ያለው ለእኔና ለእናንተ ኃጢአት በመስቀል ላይ በተሰቀለው በደል ኃጢአት መተላለፋችንን ሁሉ በመስቀል ላይ ዋጋ ከፍሎ ባዳነን በኢየሱስ ክርስቶስ ብቻ መሆኑና መዳን ያለው በክርስቶስ መሆኑን ነግራችኋለሁ። ይህንን አምናችሁ እንድትድኑ እግዚአብሔር ይርዳችሁ። እንግዲህ ቀጣዩን ሌሎች ያስወገዷቸውን ለእነዚህ መልስ ሰጥተዋል፣ ለምን እንዳስወገዷቸው ሌሎችን ተጨማሪዎች መልስ ያልሰጡበትና ግን ትልቅ attack ያደረጉትን part ነገ ከነገ ወዲያ ይዤላችሁ ቀርባለሁ። ስለሰማችሁኝ አመሰግናለሁ። ሻሎም፣ ለሁላችሁም ሰላም ይሁን።